Hallelujah.
ፍቅርህ ነክቶኛል፣ ምን አረጋለሁ? እጄን ዘርግቼ አመልክሃለሁ። እጄን ዘርግቼ አመልክሃለሁ። ፍቅርህ ነክቶኛል፣ ምን አረጋለሁ? በፍጹም ልቤ አመልክሃለሁ። በፍጹም ነፍሴ አመልክሃለሁ። ምን አይነት ፍቅር ነው አይቼ ማላውቀው፣ እግዚአብሔር ለኔ በልጁ የገለጸው። በአስደናቂው ፍቅርህ የባረካት ነፍሴ እጅግ ወዳሃለች፣ ተመስገን ኢየሱሴ። ፍቅርህ ነክቶኛል፣ ምን አረጋለሁ? እጄን ዘርግቼ አመልክሃለሁ። እጄን ዘርግቼ አመልክሃለሁ። የተወደደች ቀን አንተን ያወኩባት፣ እንደምን ያቺ ዕለት የተባረከች ናት። መደነቄ በዝቷል ካወቅኩ ጀምሮ፣ ይቆጨኝ ነበረ ያንተ ባልሆን ኖሮ። ፍቅርህ ነክቶኛል፣ ምን አረጋለሁ?
ሃሌሉያ። ሻሎም ሻሎም። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ ምሕረትና ቸርነቱ በዝቶልን እንደገና ወደዚህ ወደ ከበረው ጸጋና ምሕረት በዛበት ዙፋኑ ፊት ከአራቱም ምድር አቅጣጫ እንድንሰበሰብ የረዳን አምላካችን ስሙ ለዘላለም የተባረከ ይሁን። ድንገተኛ ፕሮግራም ስለገጠመኝ እንደ አጋጣሚ በኢትዮጵያ ሰዓት አቆጣጠር ከዚህ በፊት 1 ሰዓት ነበር የምገባ የነበረው። ዛሬ 3 ሰዓት ላይ ነው የገባሁት። ከዚህ በኋላ ግን ቋሚ ፕሮግራሜ 1 ሰዓት ላይ ነው የሚሆነው ማለት ነው። ዛሬ በፖስተር ላይ በተደጋጋሚ እንደተነገረው የማካፍላችሁ የመጽሐፍ ቅዱስ ሐሳብ የሚገኘው ሁለተኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 2 ጀምሮ እስከ 6 ያለው ሐሳብ ይሆናል። ርዕሱን የሰጠሁት ደግሞ ከዚያው የመጽሐፍ ቅዱስ ክፍል ላይ አንስቼ ነው እና ምንድን ነው የመጽሐፉ ርዕስ ወይም ደግሞ የዛሬ የመልእክቴ ርዕስ አለመታዘዝን መበቀል የሚል ነው። አለመታዘዝን መበቀል የሚል ነው። ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 2 ጀምሮ እስከ 6 ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልፈርድ አስባለሁ። በዚያ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናለሁ። በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋምና የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችን በተፈጸመች ጊዜ አለመታዘዝን ልንበቀል ተዘጋጅተናል ይላል እና እግዚአብሔር በዚህ ቃል ሁላችንንም እንዲናገረን ሁላችንም እንጸልያለን። ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ከምድር አራቱ ማዕዘናት በእስትንፋስ ምሪት በእስትንፋስ እርዳታ ጸጋና ምሕረት ወደ በለጸገበት ወደዚህ ወደ ከበረው የጸጋ ዙፋን እንድንቀርብ የረዳን የምሕረት የርኅራኄ አምላክ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብር ላንተ ይሁን። ከሌሎች ሰዎች ይልቅ አንተን ስለምንወድ ወይም ደግሞ ከሌሎች ሰዎች ይልቅ ላንተ ስለምንቀና ወደ አንተ አልቀረብንም። አንተ ለኛ ስለቀናህልን፣ አንተ ለኛ ስላቃናህልን፣ አንተ ስለረዳህን ወደዚህ ወደ ከበረው የጸጋ ዙፋን ቀርበናል። በታላቅ ትህትናና አክብሮት መሆን በሚገባን ትህትና መንፈስ በፊት እንሆናለን። የሴት የወንድ ባሪያዎችህ ልብ የተከፈተ ይሁን። የኔም ከናፍርቶች ያለምንም መከልከል ከአፍህ የወጣውን ስለታም የሆነውን ሰይፍህን፣ ስለታም የሆነውን ቃልህን፣ የቃዴስን ምድረ በዳ የሚያናውጠውን፣ ዋላዎችን የሚያጠነክረውን፣ የእሳቱን ነበልባል የሚቆርጠውን ቃልህን እንድትናገረን በኢየሱስ ስም እጸልያለሁ። ለተናጋሪው አንደበት ለሰሚው ጆሮን የምትሰጥ አምላክ ፕሮግራማችን ተጀምሮ እስከሚያልቅ ድረስ ሁሉን ነገር ተቆጣጥረህ ለቀሪው የሕይወት ዘመናችን የሚሆን የማይረሳ የማይዘነጋ ልንረዳው የማንችለውን ጥልቅ የሆነውን የቃልህን ጥበብ የቃልህን እውቀት እንድትሰጠን ከጠላቶቻችን የበላይ እንድታረገን በጌታዬ በኢየሱስ ስም እጸልያለሁ።
ክብር በሰማይ በምድር ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። በተለይ ከሁለተኛ ቆሮንጦስ ምዕራፍ 10 ከቁጥር 2 ጀምሮ ባነበብኩት ክፍል ላይ አንድ በጣም ለየት ያለ ሐሳብ ነው ጳውሎስ በዚህ ክፍል ላይ የሚናገረውና በተረጋጋና በሰከነ ሁኔታ ሆነን ለቀሪው የሕይወት ዘመናችን የሚሆነውን ይህንን የከበረውን ቃል በአትኩሮት በማስተዋል በመረጋጋት ትኩረት ሰጥተን እንድንሰማ በጌታ ፍቅር እጠይቃለሁ። በተለይ እዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ ስለ ጠላት አሰራርና ስለ መንፈሳዊ ውጊያ ካስተማረው በተለየ መልክ ደግሞ እግዚአብሔር በገለጠለት መንፈሳዊ ጥበብ ተረድቶ ጳውሎስ በኤፌሶን ምዕራፍ 6 ላይ ስለ መንፈሳዊ ውጊያ ይናገራል። በሁለተኛው ቆሮንጦስ ምዕራፍ 10 ላይ ደግሞ ስለ መንፈሳዊ ውጊያ ይናገራል። እንግዲህ ሁላችንም እንደምናውቀው ሁለት ዓለም አለ። ሁለት ዓለም የሚባለው አንደኛው መንፈሳዊ ዓለም የሚባል ነው። መንፈሳዊው ዓለም መካከል ሁለት ዓለም ደግሞ አለ። እሱኛውም የብርሃን ዓለም የሚባል አለ፣ የጨለማ ዓለም የሚባል አለ። እንግዲህ ዓለምን በሁለት ብንከፍል መንፈሳዊና ቁሳዊ ብለን መክፈል እንችላለን። መንፈሳዊውን ዓለም ደግሞ ለሁለት በምንከፍልበት ጊዜ መንፈሳዊው ዓለም በሁለት ይከፈላል። አንደኛው የብርሃን ዓለም፣ የእግዚአብሔር ዓለም፣ የጽድቅ ዓለም፣ የክብር ዓለም፣ የቅድስና ዓለም ሲሆን ሁለተኛው ደግሞ የአመፅ ዓለም፣ የክፋት ዓለም፣ የእርኩሰት ዓለምና የጨለማ ዓለም በመባል ይታወቃል። እንግዲህ ሰይጣን ዙፋኔን ከልዑል እግዚአብሔር ጋር ዙፋኔን ከፍ ከፍ አደርጋለሁ ከልዑል እግዚአብሔር ጋርም እመሰላለሁ ብሎ በሐሳብ ስቶ ወደዚህ ዓለም ከወደቀበት ከዚያች micro second ጀምሮ የማያቋርጥ ጦርነት በእግዚአብሔር ዓለምና በወደቁት መላእክት ዓለም መካከል እየተደረገ እንዳለ ልነግራችሁ እፈልጋለሁ። ስለዚህ ቁሳዊውን ውጊያ በሰውና በሰው መካከል፣ በሀገርና በሀገር
የገባኝ ባንተ
በሀገርና በሀገር መካከል የሚደረገው ውጊያ አልፎ አልፎ የሚደረግ ውጊያ ሲሆን በመንፈሳዊው ዓለም ግን፣ በማናየው ዓለም ግን፣ በጨለማው ዓለም ግን የማያቋርጥ ውጊያ አለ። አንዳንድ ሰዎችን ስትመለከቷቸው በጣም ጤነኛ ይመስላሉ፣ ይንቀሳቀሳሉ። መንፈሳዊ አይኖች ተከፍተው ብናይ ግን ጤናማ በሚመስሉ ዙሪያ፣ ጤናማ ሰዎች በሚመስሉት ዙሪያ ከፍተኛ የሆነ የማያቋርጥ ሰልፍ አለ፣ ጦርነት አለ። በዚህ አጋጣሚ አንድ ነገር ልነግራችሁ እፈልጋለሁ። ስለ ሰልፍ ስናወራ፣ ስለ ጦርነት ስናወራ ሰልፍ አንዳንድ ጊዜ የሚመስለን በእኛና በሰይጣን በጨለማና በእኛ መካከል የሚደረግ ነው የሚመስለን። መጽሐፍ ቅዱስ ሲናገር ሰይጣን በመጀመሪያ ደረጃ ጠላትነቱ ለእኛ ሳይሆን ለእግዚአብሔር ነው። ለዚህ ነው እግዚአብሔር ሰልፉ የኔ ነው ያለው። ሰልፉ የኔ ነው ያለበት ምክንያት ሰይጣን ለሰዎች ሳይሆን ጠላትነቱ ለእግዚአብሔር ነው። ስለዚህ ጦርነት የሚደረገው በማንና በማን መካከል ነው ተብሎ ቢጠየቅ በእግዚአብሔርና በዚህ ዓለም አምላክ በሆነው በሰይጣን በሰራዊቱ መካከል ነው። እግዚአብሔር ሰዎችን ለሰልፍ ይጠቀማል። የዚህ ዓለም አምላክ የሆነው ሰይጣንም ሰዎችን ለሰልፍ ይጠቀማል ማለት ነው። ምናልባት ቁሳዊ ጦርነት በምንመለከትበት ጊዜ ከቁሳዊ ጦርነት በስተጀርባ ያለው ትልቁ ጦርነት ምንድን ነው ብለን ብንጠይቅ መንፈሳዊ ጦርነት ነው ማለት ነው። ስለዚህ መንፈሳዊ ጦርነት ከጦርነቶች ሁሉ የሚበልጥ ከባድ የሆነ ጦርነት ነው። የቁሳዊ ጦርነት ነፍስን ብቻ ከስጋ መለየት ነው። የመንፈስ ጦርነት ግን ከእግዚአብሔር ዓለም የሆነውን መንፈስ ወደ ክፋት መውሰድ ነው። ስለዚህ ዛሬ ስለ አለመታዘዝን ስለ መበቀል ነው የምናገረው እና በጣም እንድታስተውሉ የምፈልገው ነገር ቁጥር 3 ላይ ሰው ጳውሎስ ምን ይላል? በሰው ልማድ እንኳን ምንም እንኳን የምንመላለስ ብንሆንም እንደ ሰው ልማድ አንዋጋም ይላል። ሰዎች ነን፣ እንደ ሰዎች እንመላለሳለን፣ ግን እንደ ሰው ልማድ አንዋጋም ብሎ ይናገራል። ሰው ሆኖ እንዴት ነው እንደ ሰው ልማድ እየተመላለሰ እንደ ሰው ልማድ የማይዋጋው ብለን ልንጠይቅ እንችላለን። መጽሐፉ ግን ሲመልስልን ምንድን ነው የሚለው? የጦር ዕቃችን ምንም እንኳን እንደ ሰው ልማድ የምንመላለስም ብንሆን ውስጣችን ያለው የጦር ዕቃ ስጋዊ አይደለም ይላል። ስጋዊ ካልሆነ የጦር ዕቃችን ጠላታችን ምንድን ነው ቢባል ስጋዊ ሳይሆን መንፈሳዊ ነው ማለት ነው። ስለዚህ በእኔና በሰዎች መካከል የሚደረገው ጦርነት ስትመለከቱ በሰዎችና በሰዎች መካከል የሚመስል ሊሆን ይችላል። ግን ከዛ በስተጀርባ በኩል ያለው ደግሞ የመናፍስት አሰራር፣ የጠላት አሰራር እንደሆነ ጳውሎስ በሚናገረው ሐሳብ እንረዳለን። እና ምንም እንኳን የጦር ዕቃችን ስጋዊ ባይሆንም ደግሞ ብሎ ጳውሎስ በዋስትና የሚናገረው አንድ በጣም ቁልፍ ቃል እዚህ ክፍል ላይ ተገልጦ እንመለከታለን። ምንም እንኳን ስጋዊ ባይሆንም ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል። በእግዚአብሔር ፊት ብርቱ የሆነ ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው ይላል። የጦር ዕቃችን ስጋዊ አይደለም፣ at the same time ምሽግን ለመስበር ግን ብርቱ ነው ይላል። ምሽግ የተባለው የትኛው ነው? እዚህ ጋር አንድ ነገር ልነግራችሁ እፈልጋለሁ። ብዙም ጊዜ የምታስቡት ምሽግ ሲባል ጠላት የሚመሽግበትን ቦታ ነው የምታስቡት፣ ወይ ጥልቅ ነው የምታስቡት፣ ወይ አየር ላይ የተሸሸገበትን ነው የምታስቡት፣ ወይ የሆነ ሸለቆ መካከል የተሸሸገበትን፣ ወይ ጨለማ ስፍራ መርጦ የተሸሸገበትን ነው የምታስቡት። ጳውሎስ እዚህ ጋር ምሽግ ብሎ የሚለው የሰውን አእምሮ ነው። የሰውን ማንነት ተገን አድርጎ ነው። ልክ ሰው ፈረስ ላይ ተቀምጦ እንደሚጋልብ ሁሉ አካል ያለው ክፉ መንፈስ ሰዎችን እንደ ፈረስ በመጋለብ ነው የሚጠቀመው። በሰዎች ነው የሚጠቀመው። ሰዎችን ነው መገለጫ የሚያደርገው። በሰዎች ነው የሚያድረው። በሰዎች ነው የሚገለጠው ማለት ነው። እግዚአብሔርም ሰዎችን እንደሚጠቀም ሁሉ ሰይጣንም ሰዎችን ነው የሚጠቀመው። የብርሃን መንግስት ሰዎችን እንደሚጠቀም ሁሉ የጨለማው መንግስት ሰዎችን ነው የሚጠቀመው። ይህም በጣም ልናስተውል ይገባል። ስለዚህ ምሽግ የተባለው ማን ነው ቢባል ሸለቆ፣ ጥልቅ ጉድጓድ፣ ማድቤት ምናምን ሳይሆን የሰው አእምሮ፣ የሰው አስተሳሰብ፣ የሰው አመለካከት፣ የሰው ልብ ማለት ነው ለሰይጣን ምሽግ። ስለዚህ ምሽግ የተባለው በእርግጠኝነት ነው የምናገረው በሰው ውስጥ ያለ የጠላት ማደሪያና መገለጫ። መጽሐፍ ቅዱሳችን ሲናገር ኤፌሶን ላይ በበደላችንና በኃጢአታችን ሙታን ነበርን ብቻ አይደለም የሚለው፣ ለዚህ ዓለም አምላክ ለሆነው በአየር ላይ ለሚሰራው ክፉ መንፈስ እንደ ፈቃዱ የምንመላለስ ነበርን፣ የምንገዛ ነበርን፣ የምንታዘዝ ነበርን ይላል። የምንገዛ ነበርን ይላል። ከዛ ነው እግዚአብሔር ያስወጣል።
ከዛ ነው እግዚአብሔር ያስመለጠን። ስለዚህ ምሽግ ማን ነው ቢባል በሰው ማንነት ውስጥ ያለው የጠላት መጠቀሚያ ነው። አንድ በጣም በእርግጠኝነት የምናገረው ነገር፣ ለምሳሌ በባልና ሚስት መካከል ባለው ግንኙነት ሰይጣን attack ሊያደርግ ሲፈልግ የሚጠቀመው፣ ባልየውን ከሚስትየው ለማጣላት የሚጠቀመው በጣም ከሩቅ ያለውን ሰው በመጥራት አይደለም። ሰይጣን የሚጠቀመው አጠገቡ ያለችውን ሚስቱን ነው። ምክንያቱም ሚስቱን በጣም የሚወዳት ከሆነ ባል፣ ሰይጣን ያንን ሰው ማግኘት የሚችለው በሚስቱ በኩል ነው። ባልየውን attack ለማድረግ ከፈለገ ሰይጣን የሚጠቀመው ሚስትየውን ነው። ሚስትየውን attack ለማድረግ ከፈለገ ባልየውን ነው፣ ወይ ልጆችን ነው፣ ወይ የቅርብ ዘመድን ነው። ይህም በጣም በእርግጠኝነት ነው የምናገረው። ይሄ በመናፍስት ዓለም እንኳን በጣም የሚነገር ነገር ነው። ግን እኛ ከቅርበታችን አንጻር፣ ከቤተሰብነታችን አንጻር የሚቀርበንን ያህል ነው ከዛ ሰው ጋር ጦርነት የምንከፍተው። የምንወደውን ያህል ነው ጦርነት የምንከፍተው። ጦርነት ያስከፈተው ማን ነው ቢባል የዚህ ዓለም አምላክ የሆነው ሰይጣን እንደሆነ በብዙ አናስተውልም። ስለዚህ መጽሐፍ ቅዱሳችን ምን ብሎ ይናገራል? ምሽግን ለመስበር ብርቱ የሆነ የጦር ዕቃ ስላለን፣ ምሽግን ለመስበር ብርቱ የሆነ የጦር ዕቃ ስላለን ጦርነትን ሁልጊዜ መንፈሳዊ መሆኑን ልንረዳ ይገባል። የማሸነፊያው መንገዱ፣ ብቸኛው መንገዱ ጦርነቱ መንፈሳዊ መሆኑን ማስተዋል የመጀመሪያ ነው። ለምንድን ነው ካላችሁኝ፣ ሰይጣን የዚህ ዓለም አምላክ የብርሃን መልአክ እስኪመስል ድረስ ራሱን ስለሚለዋውጥ ጦርነቱ መንፈሳዊ ሆኖ እያለ ስጋዊ ነው የሚያደርገው። ስጋዊ ያደርገዋል። በስጋ እንድንገለጥ ያደርጋል። በስጋ ሰዎች እንድንገለጥ ያደርጋል። ስለዚህ ማሸነፊያው በስጋ መዋጋት አይደለም። ማሸነፊያው የጦርነቱ ሚስጥር ማወቅና ለመንፈሳዊ ነገር ራስን ማስገዛት ነው ማለት ነው። ምን ይላል እዚህ ቁጥር 5 ላይ? የሰውንም ሐሳብ፣ አያችሁ ሰይጣን የሰውን ሐሳብ እንደሚገዛ፣ የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር እናፈርሳለን ይላል። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ይላል። አእምሮን እንማርካለን ያለበት ምክንያት ለምንድን ነው? እግዚአብሔር ያልማረከውን አእምሮ ጠላት እንደ ምሽግ ነው የሚጠቀመው። አንዳንድ ጊዜ ክርስቲያኖች የሚታለሉበትን አንድ ነገር ልንገራችሁ። አንዳንድ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ሲቀበሉ አጋንንት ስላልወጣላቸው እንትና እኮ አጋንንት ወጥቶላታል፣ እንትና እኮ የጥንቆላ መንፈስ ወድቆላታል፣ የድግምት መንፈስ ወድቆላታል፣ እኔ መጀመሪያም neutral ነበርኩኝ፣ አሁንም ጤነኛ ነኝ ይላሉ። የሚገርም ነገር ልንገራችሁ። ከዚህ በተቃራኒው አንድ በጣም አስገራሚ ሚስጥር እነግራችኋለሁ። ሰይጣን ደካማ ሰው ፈልጎ ነው የሚገባው። እንደፈለገ የሚጋልብበትን ሰው ካገኘ ውስጡ ሳይገባ ውጭ ሆኖ ነው የሚጠቀመው። ስለዚህ ሰይጣን ያልገባበትን ሰው ይሁን የገባበትንም ይጠቀምበታል ማለት ነው። ስለዚህ አንዳንዶች ላይ ሰይጣን operate የሚያደርገው ገብቶባቸው አይደለም፣ possess አድርጓቸው አይደለም፣ ከውጭ ሆኖ ነው። እኛ ውስጣችን ጮሆ የሚወጣውን አጋንንት ነው እንጂ የምንቆጥረው ውጫችን ላይ ሆኖ እኛን የሚጠቀምን ስንቶቻችን ቆጥረን ይሆን? እኔ ጤነኛ ነኝ፣ እኔ ሰላም ነኝ፣ ጌታ ይባረክ እንላለን። የዚህ ዓለም አምላክ አእምሮን ይቆጣጠራል፣ ሐሳብን ይቆጣጠራል። ለዚህ ነው ጳውሎስ የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። ምን ማለት ነው? ክርስቶስ ያልነገሰበትን አእምሮ፣ ክርስቶስ ያልነገሰበትን ልቦና የዚህ ዓለም አምላክ ይጠቀምበታል ማለት ነው። ማንም ሰው በራሱ ዲሞክራሲያዊ ምርጫ ከሰይጣንም ከእግዚአብሔርም እኔ ነፃ ነኝ ማለት አይችልም። ወይ ከእግዚአብሔር ከሆንክ ሰይጣንን አምልጠኸዋል፣ ወይ ከሰይጣን ወገን ከሆንክ እግዚአብሔር አምልጦሃል ማለት ነው። ሰው ከሁለት አንድ እንጂ ነፃ መሆን አይችልም። አንዳንድ ሰዎች ኢየሱስ ያድናል፣ ኢየሱስ ጌታ ነው፣ ኢየሱስን ብታምን የዘላለምን ሕይወት ታገኛለህ ብለን ስንነግራቸው ምን ይሉናል? ሲያፌዙብን፣ አልፈልግም፣ መንግሥተ ሰማያት አልገባም፣ እዚችው ወግ ማዕረጌን እዚችው ቀጭቼ ማለፍ ፈልጋለሁ ይላሉ። እነዚህ እንደዛ የሚሉ ሰዎች መንግሥተ ሰማያት አልገባም ማለት መብታቸው ነው። ሲኦል ግን አለመግባት መብት የላቸውም። መንግሥተ ሰማያትን እምቢ ያሉ ሲኦልን ይገባሉ። አንድ ሰው ነፃ ፈቃድ አለው የሚባለው መንግሥተ ሰማያትንም ሲኦልንም አልገባም ብሎ አለመግባት ከቻለ ብቻ ነው። አንድ ሰው እግዚአብሔርን አልፈልግም ብሎ ከሰይጣን ነፃ መሆን ከቻለ ብቻ ነው ነፃ የሚባለው። እግዚአብሔርን እምቢ ያለ ሰው የሰይጣን ተጽዕኖ ነው። ይህን ልናውቅ ይገባል። ከሁለት አንድ እንጂ ሌላ መሆን አይቻልም። ስለዚህ በዚህ ዓለም ላይ ያሉ ሰዎች ሁሉ በክፉ ተይዘዋል ነው የሚለው መጽሐፍ ቅዱስ። የዚህ ዓለም አምላክ የሆነው ሰይጣን እንደ ፈረስ ይጋልብባችኋል፣ ይነዳችኋል። አንዳንዶቹ ውስጥ ገብቶ ነው፣ አንዳንዶቹ ግን ላያቸው ላይ ሆኖ ነው፣ ውጭ ሆኖ ነው። ደካማዎች ውስጥ ምናልባት ጮሆ ሊያጓራ ይችል ይሆናል። ብርቱ የሆኑትን ግን ከውጭ ሆኖ አእምሯቸውን attack የሚያደርገው። ስለዚህ በወደቀ ዓለም ውስጥ እስካለን ድረስ በምንም አይነት ተአምር ከመናፍስት ተጽዕኖ ነፃ ልንሆን አንችልም። አዎ እውነት ነው። ውስጣችን የነበረው ከወጣ በኋላ መንፈስ ቅዱስ ገብቷል። የመንፈስ ቅዱስ ማደሪያ ሆነናል። የመንፈስ ቅዱስ ማደሪያ የሆነውን ለእግዚአብሔር ሐሳብ ስናስገዛ ሰይጣን እድል ፈንታ ያገኛል። አንድ በጣም የሚገርም ምሳሌ ልንገራችሁ። ኢየሱስ እኮ የሥላሴ ሁለተኛ አካል የሆነው አምላክ ነው። ኢየሱስ ክርስቶስ እኮ በአዳምና በሔዋን ኃጢአት ያልወደቀ ፍጹም ሰው ነው። ኢየሱስ ጋር ሰይጣን መቅረብ አልቻለም። ኢየሱስ ጋር እኮ ቀርቦ አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርግልኝ ብሎ እኮ ኢየሱስን ፈተነው። ኢየሱስም ሰው ከእግዚአብሔር አፍ በሚወጣው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ብሎ መለሰለት። ከአፉ በሚወጣው ቃል፣ ለሰይጣን መልስ በሚሆን ቃል ነው፣ እድል ፈንታ ነስቶት ነው ኢየሱስ ክርስቶስ ሰይጣንን ያሸነፈው እንጂ ኢየሱስ ክርስቶስ በእግዚአብሔር አብ ስም፣ በመንፈስ ቅዱስ ስም፣ በኢየሱስ ስም ብሎ አልገሰጸውም። ቃል ነው፣ ጽድቅን ነው የተናገረው። ለካ ሰይጣንን የምናሸንፈው በጽድቅ ነው። ለካ ሰይጣንን የምናሸንፈው ለእግዚአብሔር ክብር በመገዛት ነው። አንዳንድ ጊዜ ሰይጣንን በመቃወም የሕይወት ዘመናችንን እናሳልፋለን። ለእግዚአብሔር መገዛት ነው ሰይጣንን መቃወም። ለእግዚአብሔር መገዛት ሰይጣንን መቃወም ነው። ለእግዚአብሔር ሳይገዙ በኢየሱስ ስም ማለት ሰይጣንን አይረታውም፣ አያሸንፈውም። ለተገዛለት ነው ሰይጣን የሚንበረከከው። ካንተ ጋራ ምን common ground አለኝ? ባለፈው ሳስተምር ታስታውሳላችሁ። ካንተ ጋራ ምን አለኝ አላለውም? ኢየሱስ ወደ ከተማ ሲገባ ማንም ያልቻለው መቃብር ስፍራ ይኖር የነበረ፣ እግሩን በእግር ብረት እጁን በሰንሰለት ማንም እንኳን ሊያስረው እስከማይችለው ድረስ በመቃብር ስፍራ በተራራ ላይ ሌሊቱን በሙሉ እየጮኸ ከሕፃናት እስከ አዋቂ ከተማይቱን ገዝቶ ሲያርበደብድ የነበረው ገና ኢየሱስ ወደ ውስጥ ሲገባ እሱ ከተማይቱን ለቅቄ እወጣለሁ አለ። ምን ነው ሲባል አንተ በገባህበት እኔ መግባት አልችልም፣ አንተ ባለህበት እኔ ደባል መቀመጥ አልችልም፣ አንተ ከኔ የበላይ ነህ፣ አንተ ስትገባ እኔ መውጣት አለብኝ አለ እንጂ በናዝሬቱ በኢየሱስ ክርስቶስ ስም ብሎት አይደለም።
ገዝቼሃለሁ ብሎት አይደለም። መልአክ አዝዤብሃለሁ አላለውም። እሳት ለቅቄብሃለሁ አላለውም። አያችሁ፣ ከእግዚአብሔር ጋር ስንሆን የዚህ ዓለም አምላክ ሰይጣን ያውቀናል ማለት ነው። በእግዚአብሔር ዓለም ውስጥ እንታወቃለን። በጠላት ግዛት ውስጥ ስራውን እንደምናፈርስ እንታወቃለን ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ሐሳባችን ለክርስቶስ፣ ሁለንተናችን ለክርስቶስ በተሰጠን ቁጥር ሰይጣን ከዛሬ ጀምሮ ከኛ ይርቃል አይቀርበንም አይደለም፣ መጥቶ ይፈትናል። ግን በሕይወታችን ላይ እድል ፈንታ የሚያገኘውን ነገር ቢያጣ ይሄዳል። መምጣቱ ችግር የለውም። ይመላለስ፣ ሲመላለስ ውሎ ይደር። ግን እድል ፈንታ ከነሳነው በሕይወታችን ላይ ስልጣን የለውም ማለት ነው። ስለዚህ በጣም የሚገርም ነገር ልንገራችሁ። ለእግዚአብሔር በመገዛት ነው አለመታዘዝን የምንበቀለው። ለእግዚአብሔር በመገዛት ነው ሰይጣንን የምናንቀጠቅጠው። ለእግዚአብሔር ራሳችንን በማዋረድ ነው ሰይጣንን በንብርክ ልናስኬድ የምንችለው። ከእግዚአብሔር ጋር disconnected ሆነን ሰይጣንን ቀን ሙሉ ብንቃወመው ከኛ ሊርቅ አይችልም። ጽድቅ ነው። በብሉይ ኪዳን ላይ ጽድቅን ለበስኳት ጽድቅም ለበሰችኝ ይላል። ጽድቅን ለብሰን ጽድቅም ሊለብሰን ሲችል ሰይጣን እድል ፈንታ የለውም። ማሸነፊያውን መንገድ ዛሬ በደንብ አድርጌ ነገርኳችሁ። የሰውን ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ ምን እናደርጋለን? እንማርካለን። አእምሮን እንማርካለን። ከዚያ በኋላ ምን ይላል? መታዘዛችሁም በተፈጸመች ጊዜ አለመታዘዝን ለመበቀል ተዘጋጅተናል ይላል። መታዘዛችን ሲፈጸም፣ ፍጹም የሆነ መታዘዝ በሕይወታችን ሲገኝብን አለመታዘዝን ሁሉ እንበቀላለን። ለካ አለመታዘዝን የምንበቀለው በኢየሱስ ስም ሳይሆን በመታዘዝ ነው። ስንታዘዝ የማይታዘዘውን እንበቀላለን። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ድንቅ ጊዜ፣ ድንቅ መልእክት ነው እየነገርኳችሁ ያለሁት። ሰይጣንን ማሸነፊያ መንገዱ መታዘዝ ነው። ለእግዚአብሔር ክብር መኖር ነው። መንቀጥቀጥ ነው ወገኖቼ ሆይ። ስለዚህ አንድ ነገር ልነግራችሁ እፈልጋለሁ። በወደቀ ዓለም እስካለን ድረስ ለእግዚአብሔር ስንገዛ የእግዚአብሔር ጠላቶች ሁሉ ይገዙልሃል ተብሎ ተጽፏል። የእግዚአብሔር ጠላት ሁሉ ይገዛልሃል ተብሎ ተጽፏል። ምን ይላል መጽሐፍ ቅዱስ? እሱ የረድኤት ጋሻ ነው፣ የከፍተኛነት ሰይፍ ነው። የከፍተኛነት ሰይፍ ነው ማለት ምን ማለት ነው? ከፍታ ሁልጊዜ ከሰይፍ ጋር የተያያዘ ነው። ነገስታቶች እኮ ወደ ስልጣን ለመምጣት ስንትን ሰው ረፍርፈው ነው ወደ ስልጣን የሚወጡት። ከፍታና ሰይፍ አይነጣጠሉም። ከፍ ለማለት የምንችለው በእግዚአብሔር ሰይፍ ነው። እርሱ የረድኤት ጋሻ የከፍተኛነትም ሰይፍ ነው ይልና ጠላቶች ይገዙልሃል፣ አንተም ከፍታቸውን ትረግጣለህ ይላል። ጠላቶችህ ይገዙልሃል፣ አንተም ከፍታቸውን ትረግጣለህ ይላል። መታዘዛችን በተፈጸመች ጊዜ አለመታዘዝን ሁሉ እንበቀላለን ማለት ነው። ስለዚህ ዛሬ አእምሯችን ላይ ያለው ምንድን ነው? ልቦናችን ላይ ያለው ምንድን ነው? ሐሳባችንን የተቆጣጠረው ምንድን ነው? ንግግራችንን የተቆጣጠረው ምንድን ነው? ብልቶቻችንን የተቆጣጠረው ምንድን ነው? ሳሎናችንን የተቆጣጠረው ምንድን ነው? መኝታችንን የተቆጣጠረው ምንድን ነው? መውጣት መግባታችንን የተቆጣጠረው ነገር ምንድን ነው? አንድ ነገር ልንገራችሁ። ከሰይጣን በላይ የኛ ጠላት ውስጣችን ያለው ኃጢአት ነው። ከሰይጣን በላይ የኛ ጠላት ውስጣችን ያለው ኃጢአት ነው። ኃጢአት ከሌለ ሰይጣን በሕይወታችን ላይ እድል ፈንታ የለውም። ኃጢአት ከሌለ ሰይጣን እድል ፈንታ የለውም። ዞሮ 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 ሰበብ ሲያጣ ይሄዳል።
ሰይጣን ሕይወታችንን ማኖ ሊነካ የሚችለው ኃጢአት ሲያገኝብን ነው። ኢየሱስ ጋር መጣ፣ ሶስት ፈተና መጣበት። ፈተናውን የሚያስገባበትን ምሽግ ሲያጣ ወደቀ። እንደገና ሊፈትነው ከሱ ሄደ ይላል መጽሐፍ ቅዱስ። ይመጣል አይመጣም ከዛሬ ጀምሮ ተብሎ የተነገራቸው ሰዎች ይመጣል። ቃሉ እንደሚናገር ፈታኙ ይመጣል ተብሎ ተጽፏል። ይመጣል። ግን ማሸነፊያውን ልንገራችሁ፣ ኃጢአት ከሌለ እድል ፈንታ የለውም። ኃጢአት ካለባችሁ ግን እድል ፈንታ ማግኘቱ አይቀርም፣ ትንሽ ቀዳዳ ሲያገኝ። ስለዚህ በኢየሱስ ስም ከማለት ሰይጣን የሚጠቀምበትን ኃጢአት ማስወገድ ፍቱን መድኃኒት ነው። በኢየሱስ ክርስቶስ ስም ብለን አራቱን ማዕዘናትን መቃወምን ትተን ንስሐ ገብተን ውስጣችንን በመንፈስ ቅዱስ ኃይል በደሙ ኃይል ስንወለውለው በንስሐ ሰይጣን ኃጢአት ማረፊያ እኛ ላይ ሲያጣ ይርቀናል ማለት ነው። ስለዚህ መታዘዝን አለመታዘዝን የምንበቀለው በመታዘዝ ነው ማለት ነው። አለመታዘዝን መበቀል የሚቻለው በመታዘዝ ነው ማለት ነው። ስትታዘዙ አለመታዘዝን ትበቀላላችሁ። ስትታዘዙ የማይታዘዘውን ትበቀላላችሁ። ሃሌሉያ! ስትታዘዙ። በዚህ አጋጣሚ የምትዘምሩ፣ ቃሉን የምትሰሙ፣ የምታመልኩ፣ የምታገለግሉ፣ የምትወጡ፣ የምትገቡ ሰዎች ሕይወታችሁን እንድትመረምሩ እፈልጋለሁ። መታዘዛችን በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል። በመታዘዝ ውስጥ ነው የጠላት አገዛዝ የሚፈርሰው። ስጠቀልለው መልእክቴን፣ ጦርነት አለ። ስጋዊ ጦርነት አልፎ አልፎ ነው የሚሰማው። መንፈሳዊ ጦርነት ግን የማያቋርጥ ነው። መንፈሳዊ ጦርነትን ማንም ሰው በስጋ አይችለውም፣ በእግዚአብሔር ጸጋ ነው። ጦርነቱ ሲጀመር ከኛ ጋር አይደለም፣ ከእግዚአብሔር ጋር ነው። ሰልፉ የኔ ነው ያለበት ምክንያት እግዚአብሔር ጠላትነቱ ሰይጣን ለኛ አይደለም፣ ለእግዚአብሔር ነው። እኛን እኮ እግዚአብሔር በራሱ መልክና ምሳሌ የፈጠረን እኮ በእኛ ሊመለክ ነበር። ሰይጣን እኛን ከእግዚአብሔር የነጠቀበት ምክንያት እኛ እሱን እንድናመልከው ነው። ስለዚህ እግዚአብሔር ሰይጣንን የሚዋጋው ለምንድን ነው ካልን እኛን ሊያስመልሰን ነው። እኛን ወደ ራሱ ግዛት ሊያስመልሰንና ለሱ አምልኮ እንድንሰጥ ነው። ስለዚህ ሰይጣን ጠላትነቱ ለእኔ አይደለም፣ እኔን ጎዳለሁ ብሎ አይደለም፣ የማመልከውን አምላክን ጎዳለሁ ብሎ ነው። ሰይጣን ጠላትነቱ የእኛ አይደለም። መጽሐፍ ቅዱስ ምን ይላል? ብትታዘዙኝ እሺ ብትሉኝ የእግዚአብሔር ጠላቶች እንኳን በተገዙላችሁ ነበር ይላል። ማነው መዝሙረ ዳዊት 50 ላይ የእግዚአብሔር ጠላት ብሎ ነው መጽሐፍ ቅዱስ የሚናገረው። ሰይጣን ጠላትነቱ ለእኔ አይደለም። ሰይጣን ጠላትነቱ ለእግዚአብሔር ነው። የእኛ ከሰይጣን ማምለጫችን ደግሞ ለእግዚአብሔር መገዛት ነው። ስንገዛ እድል ፈንታ በሕይወታችን ያጣል ማለት ነው። ስለዚህ ይህንን ሐሳብ በደንብ እንድታሰላስሉ፣ በደንብ እንድታጠኑ፣ አይምሯችሁ ላይ ያለውን ሐሳብ፣ አስተሳሰባችሁን፣ ስሜታችሁን፣ የምትጠቀሙትን ቃል፣ መውጣት መግባታችሁን ሁሉ ልትመረምሩ ልትመዝኑ ይገባል ማለት ነው። ይሄ ነው ከጠላት ጥቃት እንድንድን የሚያደርገን። ዛሬ አንድ ጸሎት ጸልይላችኋለሁ። ይህንን ጠላት በእናንተ ውስጥ በአእምሯችሁ ውስጥ እንደ ምሽግ ያስቀመጠውን ክፉ ሐሳብ፣ አንዳንድ ሰዎች ሳይወዱ በግድ ነው ክፉ የሚናገሩት። አንዳንድ ጊዜ ሰዎች ሳይወዱ በግድ ነው ክፉ ሐሳብ የሚያስቡት። ክፉ ሐሳብ ሲያሰላስሉ ሲያብሰለስሉ ውለው የሚያድሩ ጠላት አእምሯችንን ምሽግ አድርጎ ስለሚጠቀም፣ ዛሬ ግን በዚህ ምሽት ላይ ይህንን ቃል እየሰማችሁ ያላችሁ ሰዎች mentally torture ያደረጋችሁ፣ ጠላት እንደፈለገ አእምሯችሁን የተጠቀመባችሁ፣ ቃሎቻችሁን የተጠቀመባችሁ፣ ስጋችሁን ያረከሰባችሁ፣ መንፈሳችሁን ያረከሰባችሁ፣ ዛሬ ተኖ ጩሆ ከውስጣችሁ ከውጫችሁ የሚርቅ ክፉ መንፈስ አለ። እሱ በሄደ ጊዜ ወገኖቼ ሆይ እናንተ በነፃነት ልታመልኩ፣ በነፃነት እግዚአብሔርን ደስ ልታሰኙ ትችላላችሁና በዚህ ምሽት ባላችሁበት ስፍራ ሆናችሁ እንጸልይላችኋለን። በተለያየ ተጽዕኖ፣ በተለይ ቅድም እንደነገርኳችሁ የቅርብን ነው፣ የቤትን ነው፣ የውስጥን ነው። እናንተን የሚያገኝበትን አጋጣሚ የሚያመቻቸው ከእናንተ ጋር ቅርበት ያላቸውን ነው። የሩቁን አይጠቀምም፣ የቅርቡን ነው። ስለዚህ በተለያየ ተጽዕኖ አለው የምትሉ ሰዎች ያንን ሰው መጥላት፣ ያንን ሰው መጥመድ፣ ያንን ሰው ላይ ክፉ ነገር ማሰብ ትታችሁ ከሱ ጀርባ የሚሰራውን ለመምታት ደግሞ እናንተ ለእግዚአብሔር ልትገዙ ይገባል። መታዘዛችን በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል የእግዚአብሔር ቃል። ስለዚህ ዛሬ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ባላችሁበት ስፍራ ሆናችሁ ድምፃችሁን ከፍ አድርጋችሁ እግዚአብሔር አምላኬ ሆይ አመሰግናለሁ፣ ይህንን ነፃ የምወጣበትን እውቀት ወደ ሕይወቴ ስላመጣ፣ ይህንን ጥበብ ስለሰጠኝ። አሁን የሰማነው ቃል እንኳን ወገኖቼ ሆይ አእምሯችን ውስጥ በገባ ቁጥር ጠላት እንደ ምሽግ የሚጠቀምበት የነበረው አእምሯችን ውስጣችን እየተፈታ ጠላት እየለቀቀ እግዚአብሔር ሕይወታችንን እየተቆጣጠረ ይመጣል ማለት ነው። ስለዚህ እጆቻችሁን ዘርግታችሁ ባላችሁበት እንድትጸልዩ፣ ቀን የሚያውካችሁ፣ ሌሊት የሚያውካችሁ፣ እረፍት የሚነሳችሁ፣ ፋታ የሚነሳችሁ፣ ሁሉ ነገር በእጅ ሁሉ ነገር በደጃችሁ እያለ ጭንቅ ጥብብ እንድትሉ፣ በቃ ቀኑ መሸብኝ፣ ሌሊቱ ነጋልኝ፣ ደግሞም የት ልሂድ እስክትሉ ድረስ የምትጨነቁ እናንተ አይደላችሁም። የጠላት ክስ ነው። ሰይጣን ከሳሽ ነው። ሁልጊዜ ክስ ነው የሚያመጣባችሁ። ዛሬ የእግዚአብሔር ክብር በእናንተ ላይ እንዲመጣ አንደበቶቻችሁን ከፍታችሁ መጸለይ ጀምሩ። እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ስም እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን። በዚህን ሰዓት በተለያዩ የዓለም ክፍሎች ላይ ሆነው ይህንን ፕሮግራም እግዚአብሔር ሆይ በ live የሚከታተሉ፣ ቃልህን ከሰሙ በኋላ ቃል በሕይወታቸው እውን እንዲሆን እጆቻቸውን በዙፋን ላይ ጭነው አንዳች እንዲቀበሉ ከጠላቶቻቸውም ይድኑ ዘንድ አንተን እየተጠባበቁ ያሉ፣ ጠላት ያጠቃቸው፣ አምላክ እንደሌለው ሰው የተጫወተባቸው፣ መግቢያ መውጫ ያሳጣቸው፣ በእርኩሰት የመታቸው፣ በአመፃ የመታቸው፣ በክፉ ሐሳብ የመታቸው፣ ውስጣቸውን እነሆ distort ያደረጋቸውን በናዝሬቱ በጌታ በኢየሱስ ክርስቶስ ስም በከንቱ የማይጠራውን የከበረውን ስም እጠራለሁ። በናዝሬቱ በኢየሱስ ክርስቶስ ስም ማንም አይደርስልሽም፣ ማንም አይደርስልህም እያለ ብቻውን ከብዙ ክርስቲያኖች መካከል፣ ከህብረት መካከል፣ ከቤተ ክርስቲያን መካከል፣ ከጓደኞች መካከል፣ ከቤተሰብ መካከል፣ ከቤተ ክርስቲያን መካከል ነጥቆ ከመንጋ መካከል አውሬ በኩሩን ወስዶ እንደሚዘነጣጥለው የዘነጣጠላቸው፣ እግራቸውን መዞ ያወጣ፣ ልባቸውን መዞ ያወጣ፣ ልባቸውን ሕይወታቸውን ያበላሸ የጠላት ጉልበት በኢየሱስ ስም የተመታ ይሁን። የጠላት ጉልበት በኢየሱስ ስም የተመታ ይሁን። አይምሯቸውን ምሽግ ያደረገ በኢየሱስ ስም የተመታ ይሁን። ቤታቸውን ምሽግ ያደረገ በኢየሱስ ስምና ስልጣን የተመታ ይሁን። የማያምኑትን፣ በቤተሰቦቻቸው መካከል ያሉትን፣ ስምህን የማያውቁትን፣ ቃልህን የማያውቁትን፣ መንፈስህ ያላገኛቸውን እግዚአብሔር መጠቀሚያ አድርጎ ጨርቃቸውን ጥለው እስኪበሩ ቤት እስኪለቁ ድረስ ባዶ ያደረገ in the mighty name of Jesus በጌታ በኢየሱስ ስምና ስልጣን ስራችሁ የፈረሰ ይሁን። እንቅልፍ የምትነሱ፣ ሰላም የምትነሱ፣ እረፍት የምትነሱ፣ ተስፋ የምትነሱ፣ የምትነዘንዙ፣ የምትጠዘጥዙ፣ እነሆ መስፈፍ ንብ በቀፎ ላይ እንደሚሰፍ የምትሰፉ የጠላት ኃይላት፣ ስልጣናት፣ ገዢዎች በናዝሬቱ በኢየሱስ ስምና ስልጣን፣ በናዝሬቱ በኢየሱስ ስምና ስልጣን፣ በናዝሬቱ በኢየሱስ ስምና ስልጣን ሕይወታቸውን እንዲለቅ ጸልያለሁ። በዙሪያቸው ላይ የሚያንዣብብ፣ ሕይወታቸውን የዘጋ፣ ከውስጥ ከውጭ የዘጋ፣ መፈናፈኛ ያሳጣ፣ ጸሎት የከለከለ፣ ቃልህን ማጥናት የከለከለ፣ ከክርስቲያኖች ጋር ኅብረት እንዳያደርጉ እግራቸውን ያሳጠረ፣ ብቻቸውን በኩርፊያ ከብዙ ኅብረት መካከል ተዘንጥለው ወጥተው ብቻቸውን እንዲቆዝሙ፣ ብቻቸውን እንዲያዝኑ፣ ብቻቸውን እንዲተክዙ ያደረገ የጠላት ተጽዕኖ የተመታ ይሁን። መንፈስ ቅዱስ ሆይ፣ የተጨነቀች ነፍስ፣ ግራ የተጋባች ነፍስ፣ ተስፋ የቆረጠች ነፍስ፣ ሕይወቷ የዛለባት ነፍስ እባክህን ቀኝ እጅህን ዘርግተህ እንድትቀበል፣ እንድትዳስሳቸው፣ ጠላት እነሆ ድካምን፣ ዝለትን፣ በተክለ ሰውነታቸው ላይ ደዌን፣ ራስ ምታትን፣ እንቅልፍ ማጣትን፣ መደበትን ያስቀመጠ፣ ዝማሬ ከአንደበታቸው ላይ የቀሰፈ፣ ከሰው ጋር እንዳይቀላቀሉ ያደረገ፣ ሕይወታቸውን መራራ ቆምጣጣ ያደረገ፣ ተስፋ መቁረጥ የሰጣቸው፣ ጭንቀት የሰጣቸው፣ ግራ መጋባትን የሰጣቸው፣ ከብዙ መንጋ መካከል ብቸኛ እንዲሆኑ፣ እንዲቆዝሙ፣ እንዲተክዙ ያደረገ፣ ገመምተኛ፣ ሐዘንተኛ ያደረገ፣ እንግዳ ያደረገ፣ ምጻተኛ ያደረገ የጠላት ጉልበት በናዝሬቱ በኢየሱስ ስም የተመታ ይሁን። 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 ትዳራቸውን የያዘ፣ ልጆቻቸውን የያዘ፣ ኑሯቸውን የያዘ፣ ስራቸውን የያዘ፣ መውጣት መግባታቸውን የያዘ፣ ጎረቤቶቻቸውን የያዘ፣ ዘመድ አዝማድ የያዘ በናዝሬቱ በኢየሱስ ስም ዱካ ዱካ እየተከታተለ ከዘር ማንዘር መንፈስ ከሞቱ ሰዎች ሆኖ የሚዋጋ፣ በእንቅልፋቸው ላይ የሞቱትን ሰዎችን የሚያመጣ የጠላት ጉልበት በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ተስፋ መቁረጥን የሚሰጥ፣ መክበብንስ ከበቡኝ በእግዚአብሔር ስም አሸነፍኳቸው ተብሎ እንደተጻፈ፣ የከበቡ ጠላቶች፣ በአንድ መንገድ የመጡ ጠላቶች በሰባት መንገድ እንዲሄዱ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ክቡር እጅህ አሁን እንዲወጣ፣ ክቡር እጅ እንዲወጣ፣ ክቡር እጅ እንዲወጣ፣ መዘ ሰይፍን እንድታወጣ፣ 185,000 የሶርያ ሰራዊትን የመታ ያ ብርቱ መልአክ ወጥቶ የማይመለስ ሰይፉን ስሎ የሚወጣ እስከ ሲኦል እስከ ጥልቅ የሚያርበደብድ መብረቅ ከላይ ከሰማይ እንደሚባርቅ ባህር ዛፍ እንደሚያደርቅ የጠላትን ስርና መሰረቱን የሚያደርቅ እጅ በኢየሱስ ክርስቶስ ስምና ስልጣን እንዲመጣ ጸልያለሁ። እጅ እንዲመጣ በኢየሱስ ስም እጸልያለሁ። ለቤተሰባቸው እረፍት ይሁን፣ ለማያምኑት እረፍት ይሁን፣ ለልጆቻቸው እረፍት ይሁን፣ ለማይግባቡት እረፍት ይሁን፣ ለሚያኮርፉት እረፍት ይሁን፣ ለጎረቤት እረፍት ይሁን፣ ለዘመድ አዝማድ እረፍት ይሁን፣ በመኝታ ላይ እረፍት ይሁን፣ በመውጣት መግባት ላይ እረፍት ይሁን። ክቡር እጅ እንዲያገኛቸው፣ ክቡር ጣት እንዲያገኛቸው፣ ክቡር ኃይል እንዲያገኛቸው በጌታዬ በኢየሱስ ስም እጸልያለሁ። እግዚአብሔር አምላኬና አባቴ ይህንን ስለምታደርግ፣ ሴት ወንድ ባሪያዎችን ስለምትጎበኝ፣ ይህንን ጸሎት የጸለዩ ከዚህ ጸሎት ጋር አሜን በማለት የተባበሩ፣ እግራቸውን ጠላት በርኩሰት ከቤት ያወጣቸው፣ እግራቸውን ጠላት በአመፅ ከቤት ያወጣቸው፣ አትመለሽም ብሎ የገነዛቸው፣ ልባቸውን ያጠፋቸው፣ በተለያየ ክፉ ነገር ያጠቃቸው፣ አምላክ እንደሌለው ሰው ያጠቃቸው፣ የተጫወተባቸው፣ ዛሬ ሎጥን ከሶዶምና ጎሞራ ያስወጣው እጅ፣ አብርሃምን ጣዖት ከሚመለክበት አገር ያወጣው እጅ በናዝሬቱ በኢየሱስ ክርስቶስም እህቶቼን፣ ወንድሞቼን፣ እናቶቼን፣ አባቶቼን እየመዘዘ እንዲያወጣ፣ ደዌያቸው እየተመዘዘ ጠላት እነሆ በተክለ ሰውነታቸው ላይ የቀበረው የትኛውም ፍላጻ፣ የትኛውም ቁስል፣ የትኛውም ሐዘን፣ የትኛውም ስብራት፣ የውስጥ ደዌ በኢየሱስ ክርስቶስ ስምና ስልጣን የተመዘዘ ይሁን። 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 ክቡር እጅ እንዲያገኛቸው፣ ክቡር ጣት እንዲያገኛቸው፣ ፊት እንዲበራላቸው፣ መንፈስ እንዲያውዳቸው፣ መኝታቸው፣ ሳሎናቸው፣ መውጣት መግባታቸው፣ ጥላቸው፣ ትከሻቸው፣ ግንባራቸው ባንተ ክብር እንዲጋረድ እንዲሰወር እግዚአብሔር ሆይ ዝማሬን በአፋቸው ላይ፣ ደስታን በልባቸው ላይ፣ ሰላምህን በልባቸው ላይ፣ ሰላምህን በሕይወታቸው ላይ እንድታበዛ በኢየሱስ ክርስቶስ ስም ጸለይኩኝ። ክብር ላንተ ይሁን። እጅግ አድርጌ አመሰግንሃለሁ ስለሰማህን፣ ስለረዳህን፣ መታዘዛችን በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ተብሎ የተጻፈው ቃል አሁን ዛሬ በሕይወታችን ስለተፈጸመ እግዚአብሔር ሆይ አመሰግንሃለሁ። በሕይወት ዘመናችን የማንረሳውን፣ የማንዘነጋውን፣ ላንተ ክብር የምንመሰክረውን አስደናቂ ተአምራትን ከዛሬ ጀምሮ በሕይወታችን ስለምታደርግ፣ መንፈስ ቅዱስ ከላይ ከጸባኦት መንፈስን አፍሰህ ስለምታረሰርሰን፣ ወግ ማዕረግ ስለምታሳየን፣ አበሳችንን ከኛ ላይ ስለምታንከባልል፣ እንባችንን ከዓይናችን ላይ ስለምትጠርግ፣ ለጠላት መላገጫ አሳልፈህ ስለማትሰጠን፣ ጠላትን እግዚአብሔር ሆይ በምንም አይነት ሁኔታ እሱ እንዲያሸንፈን እድል ስለማትሰጠን፣ እግዚአብሔር አምላክ እድል ስለማትሰጠው፣ እግዚአብሔር ሆይ ደክመን ስለምንበልጠው፣ በኃጢአት ወድቀን በአንተ ክብር ስለምንበልጠው፣ ለጠላት በፍጹም ስለማንሰጥ፣ በክብርህ በደምህ ጉበናችን፣ መቃናችን፣ ቤታችን፣ ልጆቻችን፣ ትዳራችን፣ ሁለንተናችን ስለሚጋረድ አመሰግንሃለሁ። ከፍ ከፍ አደርግሃለሁ። ክብር ይሁንልህ በኢየሱስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ዛሬ ሰኞ ምሽት በኢትዮጵያ ሰዓት አቆጣጠር 3 ሰዓት ላይ የጀመርነውን ትምህርት በዚህ እናጠቃልላለን። እግዚአብሔር ድንቅ ጊዜ ሰጥቶናል። በሚቀጥለው ማክሰኞ፣ ነገ ማለት ነው፣ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ የማርቆስን ወንጌል ክፍል 2ን አብረን የምንመለከትበት ጊዜ ይሆናል። በጣም ድንቅ የሆነ ትምህርት ነው የምትማሩት። ስለዚህ ፕሮግራማችሁን አመቻችታችሁ ሌሎችንም ሰዎችን በመጋበዝ በዚህ ፕሮግራም ላይ እንድትታደሙ በጌታ ፍቅር አበረታታችኋለሁ። በዚህ አጋጣሚ እኔና እናንተን ደግሞ ጌታ ረድቶን በዚህ ፕሮግራም ላይ ተገኝተን live እየተከታተልን ነው። ሕይወታችን በብዙ እንደተነካ አምናለሁ። ይህንን ፕሮግራም መከታተል የማይችሉ፣ ሰው ቤት የሚሰሩ፣ መንገድ ላይ ጉዞ ላይ ያሉ፣ ከአቅማቸው በሆነ ሁኔታ ደግሞ በተለያየ ሁኔታ ውስጥ ያሉ ሰዎች ይህንን ቪዲዮ እንዲመለከቱ በዋትሳፕ፣ በሜሴንጀር ላይ፣ በ group ላይ share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በተጨማሪ አጋፔ Social Media ን Gospel Ministry የሚለውን page follow like ያላደረጋችሁ ደግሞ follow like አድርጉ። ምክንያቱም ዛሬ ለመጀመሪያ ጊዜ በዚህ ፕሮግራም ላይ የተገኛችሁ ሰዎች በሚቀጥለው live ፕሮግራሞች በሙሉ የሚተላለፉት አጋፔ Social Media Gospel Ministry በሚለው page ላይ ነው። ዛሬ ምናልባት invite አድርጋችሁ ይህን ፕሮግራም ካያችሁ በኋላ follow ም like ም ሳታደርጉ ብትወጡ በሚቀጥለው ደግሞ ላታገኙ ትችላላችሁ። ስለዚህ እንደሱ እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ሌላው ለመንፈሳዊ ሕይወት በጣም ጠቃሚ የሆኑ፣ በጣም በጣም ጠቃሚ የሆኑ የተለያዩ ርዕሶች አስታውሳለሁ። ስለ ቅድስና ክፍል 3 ሶስት ክፍሎችን አስተምሬያለሁ። ኢየሱስ የእግዚአብሔር ልጅ እንደሆነ ሶስት ክፍሎችን አስተምሬያለሁ። ኢየሱስ ፍጹም የሰው ልጅ እንደሆነ ሶስት ክፍሎችን አስተምሬያለሁ እና እነዚህ ትምህርቶች ሁሉ በ YouTube ላይ ነው የሚገኙ። ስለዚህ መርከቡ አየለ ብላችሁ search አድርጋችሁ subscribe እንድታደርጉ፣ ለሌሎች ሰዎች share እንድታደርጉ፣ የቪዲዮ መልእክቶቹን እንድትከታተሉ፣ በጣም ጠቃሚ የሆኑ ጠቃሚ የሆኑ የቪዲዮ መልእክቶች አሉ። እሱን ተከታተሉ። ማግኘት የማትችሉ ሰዎች በሜሴንጀር ላይ ብታስቀምጡልኝ እኔ link ኡን አስቀምጥላችኋለሁ። ዛሬ ለመጀመሪያ ጊዜ በዚህ ቻናል ላይ ይህን ፕሮግራም የምትከታተሉ፣ በመንፈሳዊ ሕይወታችሁ ላይ የደከማችሁ የነበራችሁ፣ ጠላት አጥቅቶኝ ነበረ፣ ዛሬ እግዚአብሔር ልቦና ሰጥቶኝ ወደ ራሱ መልሶኛል የምትሉ እናማክራችኋለን። እዚህ group ላይ ይህንን ትምህርት የሚከታተሉ ብዙ በመንፈሳዊ ሕይወታችሁ ጠንካራ የሆኑ እናቶች፣ እህቶች አሉና ስለዚህ እነሱ ያማክሯችኋል፣ ይረዷችኋል። እንዴት የእግዚአብሔርን ቃል እንደምታጠኑ፣ እንዴት እንደምትጸልዩ፣ እንዴት ከቤተ ክርስቲያን ጋር ህብረት እንደምታደርጉ፣ እንዴት ከጠላት ጥቃት ነፃ እንደምትወጡ ይረዷችኋል። ስለዚህ ሜሴንጀር ላይ መልእክት አስቀምጡልኝ፣ ለእኔ እፈልግሃለሁ፣ ላናግርህ እፈልጋለሁ ብላችሁ መልእክት ብታስቀምጡልኝ ደውልላችኋለሁ፣ አናግራችኋለሁ። እኔ እግዚአብሔር በረዳኝ መጠን ሁሉ እረዳችኋለሁ ማለት ነው። በጣም ደስ ብሎኛል። ከፕሮግራሙ መጀመሪያ ጀምሮ እስከ መጨረሻው ድረስ ትምህርት በመፈለግ ሰዓቱን በመጠባበቅ ተገኝታችሁ ፕሮግራማችሁን adjust አድርጋችሁ ተገኝታችሁ ይህንን ፕሮግራም የተካፈላችሁ ሁላችሁንም ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በጣም በጣም ነው ደስ ያለኝ። ጌታ ኢየሱስ ዘመናችሁን ይባርክ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና ከሁላችሁም ጋር ይሁን። ሻሎም። ተባረኩ።